አሁን ምን ምን ይቀጥላል መሰለሽ? ስምሽን ቀይሪ ትበያለሽ። በነገራችን ላይ እስልምና በስም አይደለም በልብ ነው። ፋጡማ ስም ኖሯቸው የሚሳደቡ ሴቶች አሉ። ከድጃ ስም ኖሯቸው በጣም የሚያስጠላ ስድብ የሚሳደቡ አሉ። ጀማል፣ አህመድ፣ ሞሐመድ ምናምን ስም ይዘው የሚደብር ስድብና የሚደብር ስራ የሚሰሩ አሉ። እና ስለዚህ እርግጠኛ ነኝ አንቺ ሙስሊሞችን ተከትለሽ ሳይሆን የመጣሽው እስልምናን ተከትለሽ እንደመጣሽ 100% ታስታውቂያለሽ። ስለዚህ ያ እንግዲህ አሁን ብዙ ነገር በስምሽ ሁሉ ሳይቀር ቻሌንጁ ይጀምራል ማለት ነው። Challenge ኡን ለመቋቋም ደግሞ ቦም ብለሽ ጠንካራ ነኝ ብለሽ መቆም አለብሽ ማለት ነው የኔ ቆንጆ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ? እኔ ያለሁላችሁ አልሐምዱሊላህ። እና በጣም አመሰግናችኋለን ስለምታዩን ስለምትከታተሉኝ ማለት ነው። እወዳችኋለሁ ሁላችሁንም። እንግዲህ እናንተን ይሄንን የዩቱቤን ቻናሌን ሲፈን family ብዬ ስሞግሰው ወይም ደግሞ ስም ስሰጠው የሲፈን ቤተሰቦች እንደማለት ነው። እናንተ እንግዲህ እንደ ቤተሰቦቼ ናችሁ ማለት ነው። አንዳንድ ጊዜ ልትቆጡም ትችላላችሁ፣ አንዳንድ ጊዜ ልትሳደቡ ትችላላችሁ፣ አንዳንድ ጊዜ ደግሞ ልትመርቁኝ ትችላላችሁ፣ አንዳንድ ጊዜ ደግሞ ከፍ ከፍ ልታደርጉኝ፣ ዝቅ ልታደርጉኝ፣ እንደው እንደፈለጋችሁ ልታደርጉ ትችላላችሁ ማለት ነው። እና ለምን እናንተ ቤተሰቦቼ ናችሁ። በቃ ምን ማድረግ ይቻላል እንግዲህ። እና ለማንኛውም ማለት ነው ዛሬ የመጣሁትኝ ለመናገር የመጣሁት ስለ ፋሲካ ቱቤ ነው። ማሻአላህ በጣም ደስ ብሎኛል ወደ እስልምና ስለመጣሽ ማለት ነው። እቺ ቪዲዮን እንግዲህ እርግጠኛ ነኝ እንደምታየው እናም አንዳንድ ነገሮችን እኔ ከምናገራችሁ ስላችሁ እኔ ከሷ በላይ አውቃለሁኝ ብዬ ሳይሆን ግን አንዳንድ ነገሮችን ብላ ትንሽ ጠለቅ ብላ ለምን አሁን ዛሬ የሰራችውን ቪዲዮን ስላየሁኝ በቃ subscribe ኣችሁን አንስታችሁ ሂዱልኝ ሂዱልኝ። እንደዚህ የሚያስደርገው ምንድን ነው ካላችሁ የሆነ የሚናገሯት ነገር እንደረበሻት ነው የተረዳሁት ማለት ነው። እኔም ስለነበርኩበት ወይም ደግሞ እስካሁን ድረስም challenge ነው በሉት፣ ይሄ ነገር challenge ነው እና ልክ challenge እያደረገኝ ስለሆነ እስካሁን ድረስም እና መጠንከር አለብሽ ልላት ነው የመጣሁትኝ። አንዳንድ ነገሮችን ላወራት ነው የመጣሁት። እንግዲህ ለእሷን ብቻም ሳይሆን ሌሎች መንገድ ላይ ያላችሁ ወይም ደግሞ ገብታችሁ የጨነቃችሁ ወይም ደግሞ አለ አይደለም ለእናንተም ነው ማለት ነው ይሄ መልእክቴ። እና እንግዲህ share አድርጉ guys። ለማንኛውም ማለት ነው በጣም ደስ ብሎኛል። ፋሲካ ቱቤ ማሻአላህ እንኳን በሰላም መጣሽ። በጣም ደስ ይላል። እንዴት ነው ደስታው? እንዴት እንዴት ያደርጋል። እንግዲህ የሆነ በቃ አላለው ቀለል ነገር አለሽ አይደለም? እና በጣም ደስ ይላል። ወላሂ እኔ በጣም ደስ ብሎኛል። የሆነ አለ አይደለም የሆነ ነገር በቃ የሆነ ነገር የሄደልሽ ምናምን ነገር ነው የሚመስልሽ ማለት ነው አዲስ ስትመጪ። እኔ እንደውም አንዳንድ ጊዜ ኡፍ ተመልሼ ሻሃዳ ልያዝ እንዴ ምናምን ነገር እላለሁ። ወላሂ ከምሬ ነው የምላችሁ። እና እንግዲህ ከምሬ የእውነት seriously እናም ማሻላ በጣም ደስ ይላል። እንግዲህ ዱዓ አድርጊልን እሺ። ብዙ የተጨነቁ የተጠበቡ ሰዎች አሉ። እኔ ራሴ ለእኔም ዱዓ አድርጊልኝ። ለማንኛውም ማለት ነው እንግዲህ ወደ ቁም ነገሩ ሲሄድ አሁን ብዙ challenge ኦች ይገጥሞሻል ማለት ነው። እሷም ሌሎቻችሁም እንደሷ አዲስ የመጣችሁ መሆናችሁ መንገድ ላይ ያላችሁ በጣም ብዙ challenge ኦች ይገጥሞሻል። እኔ አሁን ከማያቸው ነገሮች በጣም በቃ አላለም አንዳንድ ጊዜ መቋቋም የሚያቅቱኝ ነገሮች አሉ። አብሶ ኒቃብ ለብሰው የሚሳደቡ ማለት ነው። ኒቃብ ለብሰው ስልሽ picture ኣቸው ላይ የዩቱባቸው picture ላይ ኒቃብ ለብሰው ነው ያለው። ግን ካፋቸው የሚወጣው የሚናገሩት የሚጽፉት ነገር ደግሞ እንደ wow ብለሽ በቃ የሚያስደነብርሽን ነገር ነው የሚጽፉት ማለት ነው። እና ሲጀመር እነዚህ ሰዎች ሃይማኖታቸውን አውቀው ብቻ ሳይሆን ወይም ደግሞ ያንን ኒቃብን እየተጠቀሙ ሳይሆን ለፎቶ ብቻ ነው ያደረጉት ማለት ነው። እንደዛውም ደግሞ በነገራችን ላይ ቪዲዮ የሚሰሩም አሉ። አንዳንድ ልጆችን እየነካው አይደለሁም። አንዳንድ ልጆች አሉ ቪዲዮ የሚሰሩ፣ በቪዲዮ ላይ ሲሆኑ ኒቃብ ያደርጋሉ። ግን ወደ ውጭ ሲወጡ ይሄ እንግዲህ fact ኡ ነው፣ እውነቱ ነው guys። ምንም የሚያናድድ እኔ ኒቃብ ለባሾችን እየተናገርኩኝ አይደለሁም። እና የሚያስመስሉ አሉ ማለት ነው። እኛ ደግሞ አናስመስልም፣ አላስመሰልንም። አሁን ብዙ ሰዎች እየመጡ ኒቃብ ልበሺ ለራሳቸው ሳይለብሱ ኒቃብ ልበሺ የሚሉሽ፣ ትዕዛዝ የሚያደርጉብሽ ሰዎች አሉ። እንደዛውም ደግሞ በቃ ሚዲያ ምን ያደርግልሻል፣ ሚዲያን ትተሽ ውጪ፣ በቃ ከሰለሙ ስልም ነው የሚሉሽ። ልክ እንዴት ነው ለነሱ ይሄ ምክር ሊሆን ይችላል። ግን ምክር ማለት ምክርም ሲደጋገም ወይም ደግሞ ይሄ የእውነት ለተመልካቾችም ነው ለ commentator ኦችም ነው ማለት ነው። ይሄ ነገር ከተረዱ፣ I don't know፣ አንዳንዶቹ አይረዱም እንግዲህ፣ እና ብዙ ትዕዛዞች ያበዙብሻል። እነዚህ ትዕዛዞች ደግሞ ሲደጋገሙ የሆነ አይምሮሽን ይረብሸሻል። ገባሽ አይደለም? እና ስለዚህ ለእነዚህ ነገሮች ሁሉ ጠንካራ መሆን አለብሽ። እርግጠኛ ነኝ ጠንካራ ነሽ፣ ግን የሆነ ለማስታወስም አህል ነው። እንደዛውም ስላየሁኝ ነው ስልሽ አሁን ዛሬ የሰራሽውን ቪዲዮን በነገራችን ላይ comment አልጻፍኩም እንጂስ አይቼዋለሁ። ከዚህ በፊትም comment አልጽፍም እንጂስ አያታለሁ። በነገራችን ላይ እንግዲህ ይሄንን ነው የምልሽ ማለት ነው። ጠንካራ ከዚህኛ ውስጥም አንቺ አሁን እርግጠኛ ነኝ ሰዎችን አይተሽ አይደለም የመጣሽው፣ በፍጹም አንብበሽ አውቀሽ እንደሆን ታስታውቂያለሽ። ገባሽ? በፊት እኔ ገና ሙስሊም ሳትሆኝ በፊት ራሱ ወደ እስልምና እየተንደረደርሽ እንደሆነ የሆነ ነገር ነግሮኛል፣ ወይም ደግሞ አውቃለሁኝ በአኳኩንሽ፣ ባለባበስሽ። ሂጃብ ከጀመረች እኮ ቆይታለች እች ልጅ guys። ልብ አላላቸውም እንጂስ የእውነት የእውነት ልብ አላላቸውም እንጂ እች ልጅ ልክ እስልምና ውስጥ እንደው ሻዳውን አልያዘችም እንጂ እስልምና ውስጧ ከገባ በጣም ቆይታለች ማለት ነው። በጣም እያነበበች እንደሆነ፣ እስልምና እንደማረካት እንደ ሳባት ግልጽና ግልጽ ነገር ነው ማለት ነው። ቆይታለች እና ስለዚህ ግን አሁን ማለት ነው ከሙስሊሞች ራሱ ማንኛውም ሰው ቢሆን፣ ሙስሊሞችም ቤተሰቦች ሆኑ ወይም ደግሞ ቤተሰብም ያልሆኑ ጓደኞችም ቢሆኑ ከእስልምና ውስጥ ወጥተው ወደ ክርስትና ሲሄዱ ይናደዳሉ። Normal። ከሙስሊሞች ከክርስትናም ሆነው ደግሞ ወደ እስልምና ሲመጡ ይናደዳሉ። ቤተሰቦችም ሆነው ጓደኞች። ይሄ normal ነገር ነው ማለት ነው። ምንም የሚያበሳጭ ነገር የለም። አወን አነጋገሩ ሊለያይ ይችላል። አነጋገራቸው የሆነ አለ አይደለም፣ ሊሰድቡሽ ይችላሉ። Of course ያናድዳል። እኔም ሲያናደኝ ነበር በፊት። እና ስለዚህ ይሄኛው normal ነገር ነው። አሁን ቤተሰቦችሽን ቢሰድቡሽ ወይም ደግሞ ቢናገሩሽ፣ ማሻአላ አንቺ እንደውም ግማሽ ቤተሰቦቼ ሙስሊም ናቸው ብለሻል። ማሻአላ ያውቃሉ ማለት ነው ስለ እስልምና እና ብዙም ያን ያህል ጫና አይበዛብሽም እንደኛ። እናም ወይ ጉድ! እና እኔ ግን ከኛ ቤተሰብ ውስጥ ከዘራችን እንዳለ እኔ ብቻ ነኝ ሙስሊም እና ምን ያህል ጫና እንደሚኖርብኝ እንግዲህ ታውቁታላችሁ ስላችሁ በጣም ከባድ ነው ማለት ነው በእኔ ላይ የሚሆነው ጫና። እና እንግዲህ ያንቺ ያው ይረዱሻል ብዬ አስባለሁ። ለማንኛውም ቤተሰቦችሽ ባይረዱሽ ራሱ ሰዎች ተናገሪ። አሁን ለምሳሌ ሚዲያ ላይ ወጥተሽ ተናገሪ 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 ስላሉሽ ብቻ ወጥተሽ መናገር የለብሽም። ልክ በቃ ሰለምኩኝ፣ ልክ አሁን እንዳልሽው ማለት ነው። እስልምና ማረከሽ፣ አነበብሽ፣ አወቅሽ፣ እስልምና ትክክለኛ ሃይማኖት እንደሆነ ገባሽ፣ በቃ ሙስሊም ሆንሽ ማለት ነው። እና ግን ውስጥ ገብተሽ ዝርዝር ውስጥ ከገባሽ፣ ልክ እኔ እንዳደረግኩት በፊት ከገባሽ፣ ልክ ሃይማኖትን የምትሰድቢ ሊመስላቸው ይችላል። እናም የሆነ ግጭት ነገር ይፈጥራል ማለት ነው። የሆነ እንዴት ነው ለእነሱ ጥሩ comfort የሆነ ነገር ወይም ደግሞ ጥሩ ስሜት አይሰማቸውም። እናም ይሄንንም አሁን እኔ አሁን ሆኜ ሳስበው ማለት ነው የዛን ጊዜ የተናገርኩትን አሁን ቢሆን አልናገርም። ለምን ብትይ ለእነሱም ማሰብ አለብኝ ብዬ አስባለሁኝ። እና አሁን በጣም ብዙ ሙስሊሞች ራሱ እውነት ነው ወይ፣ እውነት ሰልመሻል ወይ፣ አንብበሽ አውቀሽ ነው ወይ የሰለምሽው፣ እንደዛ ሆነሽ ነው ወይ፣ እንደዚህ ሆነሽ ነው ወይ እያሉ የሚጠይቁሽን ልጆችን አይቻለሁ። ቪዲዮ ሁሉ እየሰሩ ማለት ነው። I don't know ይሄ ጥያቄም ሊሆንም አይገባም ማለት ነው። እንደኔ እንደ ራሴ ማለት አንድ ሰው አምኖበት አንድን ሃይማኖትን አምኖ ይሄ ሃይማኖት የኔ ነው፣ በቃ ይሄ ሃይማኖት ማርኮኛል፣ ይሄ ሃይማኖት ትክክለኛ ሃይማኖት ነው፣ እኔ ይሄንን ሃይማኖት ነው መከተል የምፈልገው ካለ ለምን መጣ፣ ለምን እንደዚህ ሆንክ፣ ለምን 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 ተብሎ አይጠየቅም። ያስታውቃል። ደግሞ የውሸት የመጣ ሰው ያስታውቃል። እና ስለዚህ I don't know ለምን እንደዚህ እያላችሁ ሙስሊሞች ልጆች ራሱ ልጅቷን እንደምትጠይቋት፣ እውነት እስልምናን አውቀሽ ነው? ማን አስተምሮሽ ነው? እንዴት ሆነሽ ነው? ዮኒ ማኛ እንዳትሆኚ እኔን ራሱ ሲሉኝ ነበር። ቆንጆ እሺ፣ እኔን ራሱ ሴቷ ዮኒ ማኛ ሳትሆን አይቀርም እች ልጅ ውሸቷን ነው እያሉ ሙስሊሞች ራሱ ሳይቀሩ ማለት ነው እንደዚህ የሚሉት። እና ስለዚህ እነዚህ ነገሮችን ወደ ኋላ ብለሽ አንቺ ወደፊት ብቻ ነው ማለት ነው። ሌሎቻቸው ብትሆኑ ሰዎች ብዙ ነገር ሊሉ ይችላሉ፣ ብዙ ነገር ሊያወሩ ይችላሉ። እናንተ ግን በዚህ ነገር አምናችሁበታል። ይሄንኛው ትክክለኛ መንገድ ነው ብላችሁ አምናችኋል። በቃ መንገድሽን ይዘሽ ብቻ መሄድ ማለት ነው። ወደ ግራ ወደ ቀኝ ማየት የለም። እንደዛ ስል ደግሞ አትወቂ ማለት አይደለም። ሁሉንም ሃይማኖት እርግጠኛ ነኝ ብዙ ሃይማኖቶችን አንብቤያለሁ ብለሻል። እና ስለዚህ አሁንም ቢሆን ደግሞ ማንበቡን ቀጥይ ማለት ነው። ማወቅ ጥሩ ነው። ገባሽ? ሰዎች ራሱ ቢጠይቁሽ መልስ ይኖርሻል ማለት ነው። ለምን ሃይማኖትሽን ቀየርሽ ብለው በሚጠይቁሽ ሰዓት የቅርብሽም ሰዎችም ቢሆኑ መልስ ታገኛለሽ፣ መልስ ትሰጫለሽ ማለት ነው። ለምን ከዛ እንደወጣሽ ወይም ደግሞ ለምን ያንን ለቀሽ እንደሄድሽ። ያለበለዛ ግን በጣም ቻሌንጁ አንቺ ላይ ይበረታል ማለት ነው። እና እኔ ከአንቺ በላይ አውቄ አይደለም፣ ግን ስልሽ በ experience ኡም ትንሽ ስለቆየውበት ልክ በመጀመሪያ አካባቢ confuse እንደሆንኩኝ፣ ከዛ በኋላ ደግሞ እስልምና ውስጥ ከገባሁም በኋላ ደግሞ የቁርአንን ሳነብ ምን ስል በአማርኛ ነበር ሳነብ የነበረው ማለት ነው። ከዛ በኋላ ብዙ ጥያቄ ውስጥ ውስጥ የተፈጠረ ማለት ነው። What እንደዚህ ይላል እዚህ ጋር ምን ማለት ነው ስጠይቂ ደግሞ ትክክለኛ መልስ አይመልስልሽም። ትንሽ የተንሻፈፈ ትክክል ያልሆነ ነገር ትንሽ አወላጋግደው ምናምን ነገር ነው የሚመልሱልሽ። እና ስለዚህ የበለጠ ጥርጣሬ እንዲኖርሽ ያደርግሻል ማለት ነው። አንቺ መጠየቅ ያለብሽ የሚያውቁ ሰዎችን፣ ስለ ሃይማኖት በደንቡ የሚያውቁ ሰዎችን ጠይቂያቸው። እነሱ በደንብ አስረግጠው ማለት ነው ዝርዝር አድርገው ይነግሩሻል። እንደዛውም ደግሞ እንግዲህ ብዙ ጓደኞችን ልታጪ ትችያለሽ። ብዙ የቅርብ ቤተሰብም ሊሆን ይችላል፣ ሊቀየሙብሽ ይችላሉ፣ ሊያኮርፍሽ ይችላሉ። እና ስለዚህ እነዚህ ነገሮችን እንዴት አድርጌ ነው መቋቋም ያለብኝ የሚለውን ነገር መዘጋጀት አለብሽ ማለት ነው። ልክ አሁን እንዳየሁት ማለት አሁን እንዳየሁት no በቃ ወታችሁ ለቃችሁ ፔጄ ውጡ ሳይሆን እናም እንደዚህ ካልፈለጋችሁ እንደዚህ እንትን አትበሉ እያልሽ እነሱ የሚናገሩትን እኔም አድርጌዋለሁ። ገባሽ? ግን ይሄ ግን ስለማይጠቅም ነው እየነገርኩሽ ያለሁት ማለት ነው። እና ልክ በዚህ መንገድ ሳይሆን አንዳንድ ጊዜ ትውት እያደረግሽው ማለት ነው። Of course ይገባኛል። እኔም አሁን comment ኦች እንደዚህ negative፣ በጣም ብዙ negative ኦች፣ አሁን በጣም ብዙ negative ኦች ሙስሊሞችን እያየሁኝ ነው አሁን ማለት ነው። ለምን ብትይ አሁን ስለነ ሰሚራ በተናገርኩበት ቪዲዮ ላይ ስለነ ሰሚራ ስናገር ደግሞ እኔ የአረብ ሀገር ሴቶችን ሰደብሽ ነው ያሉኝ። እኔ የአረብ ሀገር ሴቶችን አልሰደብኩም፣ ግን የሀረብ ሴቶችን ባሎቻቸውን የምትነጥቁ ሰዎች በሰዎች ሕይወት ላይ እየፈረዳችሁ ነው፣ ወይም ደግሞ የሌላ ሰውን ባልን የምታገቡ አረቦች ሆነው ማለት ነው። እኛ እንችላችኋለን ብያለሁ በነገራችን ላይ ማለት ነው። እና ያችን ነገር ስላልኩኝ ብዙ የሀረብ ቅምጦች ስላሉ ደግሞ እንግዲህ እየተሳደቡ ነው ማለት ነው። እነዛ ናቸው እየተሳደቡ ያሉት እንዳሉ በጣም ብዙ ሙስሊሞች ማለት ነው። ብዙ ሙስሊሞች ከነሱ የማይጠበቅ ነገር በጣም መጥፎ መጥፎ ስድብ የሚሳደቡ፣ እድሜ ለ block። በነገራችን ላይ እንደው ያላየሁትን ነው ማልፈው እንጂስ የእውነት block አደርጋለሁ ማለት ነው በነገራችን ላይ። እና ከነሱ ጋራ አትነጋገሪ። በጣም የሚጠሉሽ ሙስሊሞችም ሊኖሩ ሊመጡ ይችላሉ። ኡፍ እች ልጅ ሳያት ገና ትደብረኛለች፣ ታስጠላኛለች፣ ሙስሊም ሆነው ማለት ነው። እና በነዚህም በነዚህም እንትን ማለት የለብሽም፣ የሆነ confuse መሆን የለብሽም። ጠንካራ እንደሆንሽ ታስታውቂያለሽ። ጠንክሪ፣ አላህ ይርዳሽ፣ አላህ ያጽናሽ። እንግዲህ yeah ማሻላ በጣም ደስ ብሎኛል። እናም yeah ካጠፋውም እንግዲህ ካነጋገሮቼም ካጠፋውብሽ በጣም ይቅርታ። ለማንኛውም አንቺንም ብቻም ሳይሆን ሌሎቻችሁንም ካጠፋውባችሁ ወይም ደግሞ yeah ይሄ ልክ አይደለም ብላችሁ ካሰባችሁ sorry guys። ለማንኛውም ሁላችሁንም ወዳችኋለሁ። ፋሲካ ፋሲካ እንግዲህ አሁን ምን ምን ይቀጥላል መሰለሽ? ስምሽን ቀይሪ ትበያለሽ። በነገራችን ላይ እስልምና በስም አይደለም በልብ ነው። ፋጡማ ስም ኖሯቸው የሚሳደቡ ሴቶች አሉ። ከድጃ ስም ኖሯቸው በጣም የሚያስጠላ ስድብ የሚሳደቡ አሉ። ጀማል፣ አህመድ፣ ሞሐመድ ምናምን ስም ይዘው የሚደብር ስድብና የሚደብር ስራ የሚሰሩ አሉ። እና ስለዚህ እርግጠኛ ነኝ አንቺ ሙስሊሞችን ተከትለሽ ሳይሆን የመጣሽው እስልምናን ተከትለሽ እንደመጣሽ 100% ታስታውቂያለሽ። ስለዚህ yeah boom እንግዲህ አሁን ብዙ ነገር በስምሽ ሁሉ ሳይቀር ቻሌንጁ ይጀምራል ማለት ነው። Challenge ኡን ለመቋቋም ደግሞ boom ብለሽ ጠንካራ ነኝ ብለሽ መቆም አለብሽ ማለት ነው። የኔ ቆንጆ እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ።